እናንተ ያመናችሁ ሆይ ለአላህ ቀጥተኞች በትክክል መስካሪዎች ሁኑ። ሕዝቦችንም መጥላት ባለማስተካከል ላይ አይገፋፏችሁ፣ አስተካክሉ። እርሱ ማስተካከል ለአላህ ፍራቻ በጣም የቀረበ ነው። አላህንም ፍሩ። አላህ በምትሰሩት ሁሉ ውስጥ አዋቂ ነው። ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ እህትና ወንድሞች ዛሬ ዕለተ ጁሙዓ ነው። የዛሬው የዕለተ ጁሙዓ መልእክታችን በተከበረው ቃል በአላህ ሱብሓነሁ ወተዓላ ንግግር ጀምረናል። ይኸውም ርዕስ በሌሎች ጥላቻ አትሞላ ይላል። ከኛ የወጣው ተመልሶ ወደኛ ይመጣል። የዘራነውን እናጭዳለን፣ የተከልነውን እንቆርጣለን፣ የሰጠነውን ተመልሰን እንቀበላለን። ለሌሎች ጥላቻ ሲኖረን እነርሱም ለእኛ ጥላቻ ይኖራቸዋል። ስናከብራቸው ያከብሩናል። ወዳጅነትና ፍቅር ስንሰጣቸው እነርሱም ወደኛ ያንኑ አይነት ፍቅርና ወዳጅነት ይሰጡናል። በጥላቻ ስሜት ተሞልቶ መንቀሳቀስ እሳት የሚቀጣጠልበት ምድጃ ሆኖ መንቀሳቀስ ነው። የጥላቻን ስሜት የተሸከመ ሰው የእሳቱ ትንታግ በምላሱ ላይ በክፉ ቃላት እየተወከለ ይወረውራል። በልቡ ላይ የሚቀጣጠለው ጭስም ወደ ላይ ተኖ ዓይኑን ያቀለዋል። እዚህ ደረጃ ላይ እንኳ ባይደርስ እርቅ መጥቶ እስከሚያክመው ድረስ በውስጡ ሙቀቱን አምቆ ያቆያል። የሌሎችን ጥላቻ በልብ ላይ ከማሳደር ነፃ መሆን ጤናማ ሕይወትን ለመምራት ቀዳሚው ተግባር መሆኑ ለማንኛውም ምክንያታዊ ሰው የተሰወረ አይደለም። ከማንኛውም ሰው ጋር ሰላማዊና መልካም ግንኙነት ማድረጋችን ዛሬ እኛ በአዲስ የምናመጣውና የምንፈጥረው ነገር ብቻ ሳይሆን ቀድሞውኑ በተፈጥሯችን ውስጥ የሚገኝ ነው። እኛ በአዲስ ልንፈጥረውና ልናመጣው የምንችለው ጥላቻና ግጭትን ነው። እርግጥ ከሰዎች የሚደርስብን በደልና የጥላቻ ስሜት በውስጣችን እንዲቋጠር ልባችንን ያስገድደዋል። ያም ሆኖ ግን ይህ ደካማነትን አያመላክትም። ደካማነትን የሚያመለክተው የጥላቻን ሕመም ተሸክሞ ከመቆየቱ ላይ ነው። አንድ የሂንዱ እምነት ተከታይ ከጓደኛው ጋር አብረው እየሄዱ ሳለ እምነታቸው ወንድና ሴት አካላዊ መነካካትን በአስገዳጅ ሁኔታ እንኳ ሳይቀር ይከለክላልና በጉዞ ላይ ሳሉ አንዲት ሴት ታጋጥማቸዋለች። ሴትየዋ በድንገት ተንሸራትታ ትወድቃለች። ከሁለቱ አንዱ ፈጥኖ ከወደቀችበት አነሳትና ጉዟቸውን ቀጠሉ። ሴቷን ያልነካው ሰው በጓደኛው ድርጊት በልቡ ጥላቻ ቋጥሯል። የተወሰኑ ሰዓታትን ከተጓዙ በኋላ በእምነታችን የሚከለክለውን ነገር እንዴት ነካለህ? አለው። ጓደኛውም እኔ ከ2 ሰዓታት በፊት አውርጃታለሁ፣ አንተ ግን እስካሁንም ተሸክመሃታል አለው። በልብ ውስጥ ጥላቻን መሸከም ምን ያህል የመቆየትና የማንገላታት አቅም እንዳለው ያሳያል። በልብ ውስጥ ጥላቻን ማሳደር የዕድሜን በረካ ያሳጣል፣ የኑሮን ጣዕም ያደፈርሳል፣ ከእውነታ ያራርቃል፣ ማህበራዊ ግንኙነትን ይበክላል፣ ሚዛን የለሽ ሰው ያደርጋል፣ ለአላህ ቁጣም ቅርብ ሰው ያደርጋል። የጥላቻ ስሜት እየከበደ ሲመጣ የጨጓራ መጎዳት፣ የደም ግፊትና የሰውነት ትኩሳት እንዲከሰት ምክንያት ይሆናል። ቀለል ባለ ቋንቋ በጥላቻ የተሞላ ልብ በሽተኛ ሰው ያደርጋል። ሌላው አስገራሚ ነገር የጥላቻ ስሜት በቀላሉ ከአንዱ ወደ አንዱ የሚወራረስና የሚጣበቅ መሆኑ ነው። ይህ ደግሞ የአስከፊነቱ ዋናውና ሌላኛው ገጽታ ነው። በጥላቻ የተሞላ ሰው ነገር አፈንፋኝ ይሆናል። አፍራሽ ነገሮችን ሁሉ እንደ ግንባታ ይቆጥራል። ቁስል ብቻ እየፈለገ እንደሚያርፍ ዝንብ ያደርጋል። በዚህም ሳቢያ ራሱንም ሆነ ሌሎችን ለጉዳት ይዳርጋል። በአንጻሩ ደግሞ ንጹሕ ልብ ያላቸው ሰዎች ልክ እንደ ንብ ናቸው። ንጹሕ ቦታ መርጠው እንጂ አያርፉም። መልካም ነገር መርጠው እንጂ አይወስዱም። የሚጠቅም እንጂ አይሰሩም። ገንቢዎች እንጂ አጥፊዎች አይደሉም።
ንብና ዝንብ ውጫዊ ሁኔታዎች ይቀራረብ እንጂ ፍጹም አንድ አይነት አይደሉም። የሆነ ሆኖ በጥላቻ ዓይን መመልከት ብዙ ጉዳት ያመጣል። ከፍትህ መስመርም ፈጥኖ ያስወጣል። እነሆ ታላቁ ቁርአን ስለ ጥላቻ እንዲህ ሲል ያስጠነቅቀናል። እናንተ ያመናችሁ ሆይ ለአላህ ቀጥተኞች በትክክል መስካሪዎች ሁኑ። ሕዝቦችንም መጥላት ባለማስተካከል ላይ አይገፋፏችሁ፣ አስተካክሉ። እርሱ ማስተካከል ለአላህ ፍራቻ በጣም የቀረበ ነው። አላህንም ፍሩ። አላህ በምትሰሩት ሁሉ ውስጥ አዋቂ ነው። በማንኛውም መልኩ የሰዎችን ጥቅም ማሳጣት ወይም ለጉዳት መዳረግ አይነቱ የበዛ ቢሆንም ሁሉም አይነት በደል ግን በአንድ ቃል ሲገለጽ ፍትህ ማጉደል ይባላል። ሰዎች ማግኘት የሚገባቸው ለማሳጣት መሞከር ፍትህ ማጉደል ነው። የማይወዱትንም ነገር መጫንም ፍትህ ማጉደል ነው። ቁርአን በአስደናቂ ሁኔታ ገልጾታል። በጥላቻ የተሞላ ሰው ፍትሃዊ መሆን እንደሚቸግረው አብራርቷል። በጥላቻ ስሜት የተሞላ ልብ በባህሪው ሰዎች እንዲወድቁና እንዲቀጡ ይፈልጋል። ከጥላቻ የጸዳ ልብ ግን ሰዎች እንዲስተካከሉና ቀናውን መንገድ እንዲይዙለት ይሻል። ይህን ደግሞ የነቢያት ታሪክ ያረጋግጣል። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም በአንድ ዘመቻ ላይ ጠላት ወደ ቦታው አልመጣም ነበር። እናም ለሰሃቦቻቸው እንዲህ አሉ፣ እናንተ ሰዎች ሆይ ከጠላት መጋጠምን አትመኙ፣ አላህን ሰላምን ለምኑት፣ ከገጠማችኋቸውም ትዕግስት ይኑራችሁ በማለት ተናግረዋል። ቡኻሪና ሙስሊም እንደዘገቡት። የጥላቻ ስሜት የሚያሰቃይና ሸክሙን የሚያንገላታ ነው። በዚህም ሳቢያ ለኛም ሆነ ለእነርሱ ጦርነት አይጠቅምም። ይህ የሚያስፈልገው ሁኔታው የመጨረሻ አማራጭ ሲሆን ብቻ ነው። ከጦርነት የሚገኘው ፍሬ በሰላማዊ መንገድ የሚገኘው ያህልም አይመጥንም። ይህ አይነት የተሻለ አማራጭ የሚሰጥ ውሳኔ በጥላቻ ከተሞላ ልብ መመንጨት ፈጽሞ አይችልም። እርግጥ አንድ ሰው የጥላቻ ስሜት በውስጡ ሲፈጠር ፍጹም በውስጤ ያላስተናግደው ማለት እውነትነት የለውም። የሰው ልጅ በተፈጥሮ ባህሪው ከዚህ ነፃ አይደለም፣ ከዚህም ተወቃሽ አይደለም። ሸሪያው እንኳን እስከ 3 ቀን ድረስ ማኩረፍን ፈቅዷል። በአመዛኙ ደግሞ ከ3 ቀን በኋላ ቁጣችን መብረድ ይጀምራል። ይህ ሊሆን የማይችለው አንድም ቀድሞውኑ የባህሪን ችግር ሲኖርብን እንኳን ዘንቦብሽ እንዲያውም እርጥብ ነሽ ይሆናል። በሌላ በኩል ደግሞ ለክስተቱ የሰጠነው ትርጉም ወይም ክብደት ሊያገዝፈው ይችላልና ነው። አንድ ሰው ሌላውን በጥላቻ ከተመለከተ ለእርሱ የነቢዩላህ ዩሱፍ ውበት እንኳ አስቀያሚ ሆኖ ይታየዋል። በአንጻሩ ሰይጣንን በበጎ ዓይን ከተመለከተ የመላእክት ያህል ማራኪ ሆኖ ሊታየው ይችላል። የሰዓት ጥበቦች። በጥላቻ የተሞላ ሰው ሁሉንም ድንቅ ሥራ መጥፎ አድርጎ የሚያይ በመሆኑ ክፉ ዓይኖቹን አላህ ያጥፋቸው። የሰዓት ጥበቦች። ጭፍን ጥላቻ የድንቁርና የበኩር ልጅ ነው። አንድን ሰው የመውደድ ወይም የመጥላት ስሜት በልብህ ላይ ሊሰማህ አንድን ሰው የመውደድ ወይም የመጥላት ስሜት በልብህ ላይ ሲሰማህ ሰውየው የሚያደርጋቸው ነገሮች በቁርአንና በነቢዩ ሰለላሁ ዐለይሂ ወሰለም ሱና እንመዝናቸው። በእነርሱ ላይ የሚያደርጋቸው ተግባሮች የሚጠላ ከሆነ ጥላው፣ የሚወደድ ከሆነ ውደደው። ይህ ስሜታዊነት እንዳትጠላ፣ በስሜታዊነት እንዳትወደው ያደርግሃል። ታላቁ ዓሊም አብዱልቃድር ጀይላኒ። የዛሬው መልእክታችን ይህንን ይመስል ነበረ። ሰምቶ ከሚጠቀሙት ባሪያዎች አላህ አድርገን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።